ጤና ይስጥልን። ሰላም።
እግዚአብሔር ይመስገን ሰላም ናችሁ?
እንደምን አለሽ?
እግዚአብሔር ይመስገን።
መላ በሉኝ ብለሽ text አድርገሽ ነበረ። የተጨነቅሽበት ጉዳይ አለ ማለት ነው። ስለዚህ እስኪ ምንድን ነው ባጭሩ ንገሪን።
እሺ፣ ቅድም እንዳወራው በቃ የመጀመሪያ ፍቅረኛዬ ማለት ነው።
እሺ።
ገጠር እንደነበር እዛው ከ9ኛ ክፍል ጀምሬ ምናምን እንተዋወቅ ነበረ። ከዛ ቤተሰብ አስልክ ምናምን እንደዚህ አስልክ ምናምን ስለው እምቢ አለ። በቃ እሺ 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 ነው።
ሽምግልና።
ሽምግልና።
ጋባ። አዎ።
እሺ።
ምን ያክል ጊዜ በፍቅር ቆይታችሁ?
አመት።
እሺ።
ከዛ ስለው እሺ እሺ ዛሬ ነገ ምናምን እያለ በቃ ዝም ብሎ እሱ ለጊዜ ማሳለፊያ ምናምን እንደዛ ነገር ፈለገ ማለት ነው። ከዛ እኔ ዝም ብዬ እሺ እሺ ምንና እልና በቃ እንትን እለዋለሁ። ቀን ምናምን ቀጠርኩ። ከዛ የሰኔ ሚካኤል ዕለት ግዴታ ምናምን ትመጫታለሽ ምናምን አለኝ። ካልመጣሽ በቃ መለያያችን ነው ምናምን አለኝ። ከዛ እንደዛ ሲለኝ እኔ የሰኔ ሚካኤል እንደዛ ሲለኝ በሳምንቴ አቆንድቼ አዲስ አበባ መጣሁ። በቃ።
ወዴት ነው? ለምንድን ነው የምትሄጂው? የት ነው የምትሄጂው? ነው የሚልሽ የት ነው?
እንገናኝና እናውራ በቃ አለኝ።
በአካል አትገናኙም እንዴ?
እንገናኛለን፣ ግን እሱ ሌላ ሌላ አሳልፈ ምናምን ማለት ነው።
ሌላ ህይወት። እሺ።
ከዛ እንደዛ ሲለኝ አዲስ አበባ መጣሁ ጥየው። ከዛ ጓደኛ ነግረው ኖሯል። እንዴት ሄድሽ ምናምን አለኝ። በቃ ካልኩ ምናምን ቤተሰብ ካስላክ ነገ ዛሬ ሳለ ልመጣለሁ ምናምን አልኩት። ከዛ ወር ያህል ስልኩን ዘጋብኝ፣ black list ከተተው። እኔም በቃ አልኩና ዝም ብዬ እዚሁ በቃ በጣም ስለምወደው በቃ እዚህ የስራ አልሰራልኝ አለ። ሰው ቤት ገባሁ በቃ። ከዛ በኋላ የአጎቴ ልጅ ምናምን ሌላ ስልክ ማለት ነው ሌላ ጓደኛው እንደዚህ በቃ እንሽ ምናምን ይሄን ነው በጣም በትዳር ይሆን ምናምን አለኝ። አስተዋወቀኝ ምናምን። በኢሞ ነው ይሄን ያወቅኩት ማለት ነው።
ሌላ ጓደኛ፣ ሌላ ፍቅረኛሽ?
አዎ፣ በኢሞ ምናምን አየሁት። ብዙ መልኩም ደስ አላለኝ። በቃ ልይህ ምናምን አልኩት። አንድ ቀን አየሁት፣ ደስ አላለኝም። በቃ በዛንኛው አይን እያየሁት ደስ አላለኝም። በቃ ቤተሰብ ያስልክ በቃ ምናምን ካስላከ ምናምን አልኩ። ሳምንት እንዲያወራም በሳምንቱ ቤተሰብ አስላከ። እሺ ተባለ። በቃ ፕሮግራሙ የጥር ተባለ ሰርጉ ማለት ነው።
ይሄ አሁን የተዋወቅሽው ልጅ ነው ቤተሰብ ጋር የላከው ሽምግልና?
አዎ።
እሺ።
አንቺ ሳትወጂው እንዲልክ አደረግሽ።
እኔ በቃ ቤተሰብ ታስልኮ ተዳሪሽ ልባል በቃ አልኩ ማለት ነው።
እሺ።
ያንን እንደዚህ እሺ ተባለ። በቃ ጨረሰ። እንደዛ አስልካለች ምናምን ቤተሰብ ተልኳል ምናምን ሲባል ይሄንኛው ደግሞ ከ black list አውጥቶ ደወለልኝ ማለት ነው።
እሺ፣ ምን ያህል ጊዜ ነበረ እንደዚህ black list አድርጎሽ የቆየው?
ወር ምናምን ማለት ነው።
አንቺ በወር ውስጥ ሌላ አግብተሻል?
ሌላ በቃ ሲያስልክልኝ በሳምንት እንዳወራን ይሄንኛው በሳምንት አስላከ፣ ቤተሰብ አስላከ፣ በቃ ተጨራረሰ።
Okay እሺ። ከዛ አንድ ቤት መኖር ጀመራችሁ?
ከዛ ልጁ ደወለ ማለት ነው። ይሄንኛው ያንኛው ማለት ነው የመጀመሪያው።
እሺ።
ደወለና እኔ እኮ እንድታስቢበት ብዬ ነው እንጂ እንደዚህ እዚህ ድረስ ትደርሻለሻል ብዬ ነበረ ምናምን በቃ አሁን ቢሆን ታየውና አብረን ነው ምናምን አለኝ ማለት ነው።
እሺ።
ከዛ ይሄንኛው ደግሞ በቃ በጣም ምስኪን ነው፣ በጣም በጣም ያሳዝናል። ስለ በቃ ገንዘብ ይኖርሽም አይኖርሽም በቃ እኔ ንጹህ ፍቅር ብቻ ነው የምፈልገው ምናምን እንደዚህ ይላል። ከዛ እኔ አንድ እዚህ ያንን አወራለሁ፣ አንድ እዚህ ይሄንኛውን አወራለሁ። በቃ እኔ እመሀል
መሀል ቤት ተሰቃየሽ።
እመሀል በቃ ይሄንኛውን አወራውና ሲጀመር የዚህ ስም ትዝም አይለኝም፣ በዛንኛው እጠራዋለሁ።
የትኛውን?
ይሄንኛውን በዛንኛው ስም እጠራዋለሁ።
አዲሱ ፍቅረኛሽን በቀድሞ ፍቅረኛሽ ስም ትጠሪዋለሽ በስህተት?
አዎ።
አቤት ይላል።
ወይ ደነግጣል ስከው ይላል። ከዛ የምወደው ወንድሜ ነው ምናምን አልኩት ማለት ነው።
እሺ።
ከዛ ያንኛው ልጅ ደግሞ አጎቴ ልጅ ደግሞ ምንም ላይ ሳላሳድፋም የገጠር ልጅ ናት በቃ ምናምን ያለ እኔ እኮ ደብቄልሽ እኔ ራሱ ተሰቃየሁ ምናምን ይለኛል ያጎቴ ልጅ። በቃ ዝም ብለሽ ይሄንኛው ለትዳር ነው፣ ይሄንኛው ደግሞ ለትዳር አይሆንሽም፣ በቃ የመጀመሪያው ለትዳር አይሆንሽም ፈዳላ ነው ታየው ምናምን አለኝ።
ምንድን ነው?
ግን እኔ እወደዋለሁ።
አንቺ ግን ትወጂዋለሽ?
አዎ በጣም።
እሺ፣ ምንድን ነው አሁን በጣም የተጨነቅሽው ለምንድን ነው?
ይሄንኛው ልተውና ወደዛ ልሄድ ከዛንኛው ጋር ልሆን ነው። በቃ እንዴት ላድርግሽ?
አንቺ እኮ አተረማመስሽው እኮ ህይወትሽን። አሁን ከዛኛው ጋር ሽማግሌ ላካልሽው እምቢ አለሽ፣ በቃ ተለያያችሁ። ከዛ በአስቸኳይ የመጣ ሰው ደግሞ ሽማግሌ ከላከ አንቺን ማግባት ይችላል ማለት ነው፣ ብትወጂውም ባትወጂውም።
በቃ እኔ እንደዛ ነው ያልኩ። በቃ አየህ እንደ እኔ እንጃ።
ለምንድን ነው አሁን ለትዳር እንደዚህ
እንደዚህ መቸኮል የፈለግሽው? አዎ።
እኔ እንጃ በቃ ለኑሮ እኔ ጓጉቼ የሆነ እኔ ምን ሆኜ ይሆን በቃ አሁን እኔ ሳስበው ምን ሆኜ ነው ብዬ ራሴ ቁጭ ብዬ አለቅሳለሁ። በቃ።
እድሜሽ ስንት ነው?
22።
22። አሁን ምንድን ነው የምትሰሪው? የት ነው ያለሽው? ከማን ጋር ነው የምትኖሪው?
እኔ ከቤተሰብ ሰው ቤት ነው ግን ዘመዶች ናቸው ምናምን በቃ ነገርኳት። እንዴት ላድርግ ምናምን አልኳት። ስትሄድም በቃ ሳለቅስ ምን ስል ምን እንደሆነች ምናምን ብላለች። ነገርኳት በቃ። ከዛ የሆነ አባት ላይ ወሰደችኝ። በቃ አባም ያለኝ በቃ ያንኛውን ተይውና ወደ ዝንኛው ሁኝ ነው ያለኝ። በቃ ቤተሰብ ወደ ዝንኛው ቤተሰብ ወደ አስላከው ሁኝ ያለኝ፣ ግን እኔ አልቻልኩም በቃ።
ስለዚህ አሁን የዛኛው ቀድሞ የነበረው ፍቅረኛሽ አሁን ሽማግሌ ልላክ እያለ ነው ዝም ብለሽ ቤቴ ግቢ ነው?
ዝም ብዬ በቃ እኔ ዝም ብሎ በቃ እኔ አላረ በቃ እኔ እንጃ እንደማያስልክ እርግጠኛ ነኝ።
እሺ አሁን ደግሞ ለዚህኛውስ ምንም እንደው ስሜት የለሽም የመውደድ የማፍቀር?
እኔ ይሄንኛው እኔ እንጃ በቃ መልኩም ደስም አላለኝም በቃ።
ያኛው ፍቅር እኮ ስላልወጣልሽ እኮ ነው አሁን ይሄኛው ደስ ያላለሽ።
አሁን ይሄኛው ከዚህ ጋር ያለሽን ግንኙነት ቤተሰብ አውቋል?
አዎ ቤተሰብ አውቋል። ሰርጉም የጥር ነው ፕሮግራሙ።
ጭራሽ
አሁን ጥር ላይ ልትዳሪ ነው?
አዎ።
በየትኛው እንደሆነ ባልሽ አልወሰንሽም?
አዎ ቀኑ ደርሶብኝ እየተንጓለልኩ ነው።
ሰርጉ ጥር ነው። እየተንጓለልሽ ነው እንጂ በደንብ ነው እንጂ። ታሳዝኛለሽ እውነት።
ከዚህኛው ጋር ምን ያህል ጊዜ ታሳልፋላችሁ? አሁን ከተዋወቃችሁ ወይ ሽምግልና ከላከ ምን ያህል ጊዜ ሆነው? አንድ ወር ነው?
ጭራሽ ሲጀመር አንገናኝም። አንድ ቀን አየሁት በቃ ምንም አይነት ጊዜ አናሳልፍም። እኔም ሰው ቤት ላይ እሱም ስራ ነው በቃ በስልክ ነው እንጂ ምንም አይነት ነገር አናሳልፍም።
እሺ በስልክስ ምን ያህል ጊዜ ትገናኛላችሁ በቀን?
ይደውላል፣ ግን እኔ ባይደውል ደስተኛ ነኝ። ሲደውል ዝም ብዬ ስራ ላይ ነኝ በቃ ምናምን እንደዚህ ልጅ ላስተኛ ነው ምናምን እላለሁ። በቃ ዝም ብዬ ሰበብ አስበብ አበዛለሁ። ከዛ ጸባይሽ እንደውም አልገባኝ ምናምን ይለኛል። ሳወራው ራሱን የጥሩ ወሬ አወራው አይመስለኝም። ከዛ ቤተሰብ ላይ sister ያውቃታል። Sister ላይ ደውሎ ግራ አጋባች ምናምን ይላታል ማለት ነው።
አንቺ በዚህ ጉዳይ ቆይ ልንገርሽ፣ በዚህ ጉዳይ ከቤተሰብ ጋር ተመካክረሻል?
ያውቃሉ በቃ ቤተሰብ ያንኛውንም ያውቃሉ፣ ይሄንንም ያውቃሉ።
እሺ ስሜትሽን ነግረሻቸዋል? ምን ይሉሻል?
አዎ ከዛም brother ምን አለኝ፣ መጀመሪያ እንደዚያ ከሆነ ለምን ይሄንኛውንም አየህ እኔ ነኝ እንደዚህ በቃ ቤተሰብ ላይ ስልክ ነው ተቀበሉት ያልኩ። ይሄንንም እኔ ነኝ እዛ አላመጡልኝም።
አሁን መሰለሽ አሁን አንቺ ጋር የሚታየው ነገር የሚመስለው የሆነ ትቸኩያለሽ፣ ቶሎ ቶሎ ትያለሽ አይደለ? ያጠፋሽው ስህተት የሰራሽው ነገር አለ ብዙ ነገሮችንም ለማስተካከል ኃላፊነት መውሰድ ያለብሽ አንቺ ነሽ። ገብቶሻል? ያልሆነ ፍጥነት ያልሆነ መቻኮል ውስጥ ትገቢና ራስሽን ይኸው ጭንቀት ውስጥ ከተትሽ፣ ሁለት መንታ መንገድ ላይ ቆምሽ።
አሁን ታዲያ
በጊዜው እሱን አናደድኩ ብዬ ነው በቃ አለ አይደል እሱ በቃ እንትን አልኩ ብዬ ነው። ያንኛውን እኔም አላስልክም ሲለኝ በቃ የሚያስልክ አለ ለካ ይሄ ለትዳር ነው ብዬ ነበር የቀረብኩት። ግን ያንኛው እንደዘጋ ቢቀርም ደህና፣ ግን ሲደውል በቃ ባሰኝ እንደውም በቃ።
አሁን ከዛኛው ጋር ግን በአንድ አመት ባሳለፋችሁት ጊዜ በደንብ ትገናኙ ነበር? ጊዜ ታሳልፉ ነበር?
አይ እንደዚህ ሸቀጥ ምናምን ሰራ ነበር። ጠቃላ መጣሰድ ምናምን እንደዚህ አብሮኝ ይሄዳል፣ እናመጣለን በቃ።
የፍቅር ጊዜ ያሳልፋችኋል?
አዎ ሌላ ግንኙነት ምናምን እንደዚህ አላደረግንም እንጂ የፍቅር ግንኙነት እንደዚህ ቀን ብዙ ቀን እንትን ብለናል።
አዎ ስለዚህ
አብራችሁ ታሳልፋላችሁ፣ ሻይ ቡና ትላላችሁ ምናምን።
አዎ።
እሺ እኔ አሁን የሚታየኝ ነገር ማለት ነው የምትላት ነገር አለ ነው?
አዎ እስኪ በልና ልበል።
እሺ እኔ የሚታየኝ ምን መሰለሽ፣ አሁን ገና አንቺ 22 ዓመትሽ ነው። ያው የማግባት የፍቅር ህይወቱ በፍቅር ህይወት ውስጥ ራስሽን የማየት በጣም ትልቅ ጉጉት፣ ምኞት፣ ፍላጎት ያለ ይመስለኛል። ለዛም ነው ወዲያው እንደዚህ አይነት የፈጠነ የቸኮለ ውሳኔ ለመወሰን የሄድሽው እና አሁንም እንደዚህ አጣብቂኝ ውስጥ የገባሽው። ስለዚህ አሁንም ትንሽ ኃላፊነት መውሰድ ያለብሽ ይመስለኛል ከእድሜሽ አንጻር። የመጀመሪያው ነገር እኔ የሚታየኝ እንደ ወንድም ስመክርሽ ይሄ ጉዳይ ቤተሰብ ጋር ደርሷል ካንቺም አልፎ። የመጀመሪያው ፍቅረኛሽ እንደተናገርሽው ለቤተሰብ ሽምግልና ቢልክ ኖሮ እሱን ታገቢው ነበር። አላደረገም። ይሄንን አንድ ጥያቄ መሀል ላይ የምጠይቅሽ፣ አሁን ለማድረግ ፈቃደኛ ነው?
ያ ይቀደሙ
የመጀመሪያው
ቤተሰብ ነው ወይ የምታገቢ ምናምን ያለኝ፣ ከቤተሰብ ምን አለሽ ቤተሰብ ነው ወይ የምታገቢ አለኝ። ከዛ ማዘር እንደዚህ አለኝ፣ እኛ አብረን እንኖር ብሎ አለኝ። ቤተሰብ ነው ወይ የምታገቢ ብሎ አለኝ ስላት
አሁንም እንደዛ ነው አቋሙ?
አዎ ባህላችን ነው።
ይዛመዳሉ ይዛመዳሉ።
ዝምድና ነው አይደሉም፣ አይዛመዱም።
አይ ቤተሰቤን ነው ወይ የምታገቢው? ቤተሰብ ለቤተሰብ ይተዋወቅ ይቀላቀል ስትል ሽምግልና ላክ ስትለው አይ ቤተሰቤ ምን እኔና አንቺ ነን እንጂ ቤተሰብ ምን አገባው ነው የእሱ ሀሳብ።
አዎ።
አዎ፣ ይሄ አሁንም ይሄ አቋም አለው አይደለ?
አዎ።
እሺ፣ ያው በሱ በኩል አንቺ ማድረግ ያለብሽ መጀመሪያ ልናገር ከኔ ሀሳብ ተነስቼ፣ ግን በሱ በኩልም አሁን በቅናት ተነሳስቶ አንቺ ወደ ሌላ ሰው ስለሄድሽ የተሰማው ስሜት ሊሆን ይችላል። የኔ ጥርጣሬ ነው። እርግጠኛ መሆን አለብሽ በዚህ ጉዳይ። ትንሽ ከፍቅር ከስሜት ወጣ ብለሽ ጉዳዩን ሰከን ብለሽ ማሰብ አለብሽ። ስለዚህ እኔ ብታረጊ ጥሩ የሚመስለኝ ይሄ ጉዳይ ከቤተሰቦች ጋር፣ ምክንያቱም የአሁኑ ፍቅረኛሽ አንደኛ ለሱ ጊዜ አልሰጠሽውም፣ እሱን ለማወቅ እድል አልነበረሽም። ምን አይነት ሰው ነው የሚለውን ለማወቅ ምንም እድል የለሽም። ስለዚህ በተቻለ መጠን መጀመሪያ ከእሱ ጋር በሰከነ መንገድ ማውራት፣ ፍቃድ ጠይቀሽ ልታገኙ ይገባል ግዴታ። Already ቤተሰብ ጋር አሁን ሽምግልናም ስለላከ ከእሱ ጋር ተገናኝተሽ ያለውን ነገር እንደው መተያየት፣ መተዋወቅ፣ መነጋገር ያስፈልጋል አይደል? ከዛ በኋላ ተገናኝታችሁ ብዙ ማያስማሟችሁ ነገሮች ካሉ ከቤተሰቦች ጋር ቁጭ ማለት፣ ሁለተኛ ስብሰባ ማድረግ ከቤተሰቦች ጋር፣ ከእህትሽ ጋር፣ ከእናትሽ፣ ከቤተሰቦች ጋር ተገናኝተሽ አይ እንደዚህ እንደዚህ አይነት ውሳኔ የወሰንኩት በዚህ ምክንያት ነበረ፣ አጥፍቻለሁ፣ ስህተት ሰርቻለሁ ብለሽ ቤተሰቦችሽን በቅድሚያ ይቅርታ መጠየቅ አለብሽ። የትኛውንም አይነት ውሳኔ ከመወሰንሽ በፊት የሚመስለኝ። ስለዚህ ይሄ እንደዚህ አይነት የቸኮለ ውሳኔ የወሰንኩት በዚህ ምክንያት ነበረ እንዲረዱሽ፣ የገባሽበትን አጣብቂኝ እንዲያውቁት ማለት ነው። ይሄን የምታደርጊው ግን ከመጀመሪያው ጋር እንድትመለሽ አይደለም፣ እንድትሰክኝ ነው፣ የጥሞና ጊዜ እንድትወስጂ ነው። ምክንያቱም ህይወት፣ ትዳር እንደዚህ ተቸኩሎ የሚገባበት አይደለም። እሺ፣ ማወቅ ያስፈልጋል። ስለ ማንነቱ ማወቅ አለብሽ። ለአንቺ ስላለው ስሜት እርግጠኛ መሆን አለብሽ። አንቺ ስለሱ የሚሰማሽን ስሜት ላይ እርግጠኛ መሆን አለብሽ። የመጀመሪያ ያልሽውን ልጅ የሆነ የምትወጂው ነገር አለ፣ የምትወጂለት ነገር አለ። አብራችሁ መሆናችሁ፣ አብራችሁ ያሳለፋችሁት ጊዜ፣ እነዚህ ነገሮች የሆነ የሚመችሽ ነገር አለ። ነገር ግን እሱ ለአንቺ ስለመሆኑ ምንም እርግጠኛ አይደለሽም አንቺ ለኛ ከነገርሽን ነገር አንጻር። ምክንያቱም ትልቅ ነገር ነው ምልሽ፣ አሁን አንቺ ያለሽበት አካባቢ በእርግጠኝነት መናገር የምችለው ይከበራል። በቃ ትዳር ለማድረግ ሰው ሲያስብ ቤተሰብ ጋር ሽምግልና መላክ በቃ ያለ ነው። ይሄ የሚቀር ነገር አይደለም። ይሄንን ለማድረግ ፈቃደኛ ያልሆነ ሰው ምናልባት ሌላ ነገርስ ቢኖረው አንቺ ማታውቂው፣ ምናልባት ጊዜሽን እያባከነብሽስ ቢሆን፣ አልተዋወቃችሁም በዚህ ደረጃ ቤተሰቦች ጋር።
ቤተሰቦቼ ታዩ ይሉኛል፣ ግን እኔ ማለት ነው በቃ ልዩ በቃ
ምንድነው?
ለምንድን ነው ታዩ የሚሉሽ ቤተሰቦች?
ያንኛውም አታዩ እንደዚህ ቤተሰብ ካላስላከ አታውሪ በቃ ምናምን እንደዚህ አታግኙ ምናምን ይሉኛል። እሺ አላገኙም፣ አሁን እኮ ትቼዋለሁ ምናምን እላቸዋለሁ። ግን እንደዚህ ጣጣ ላመጣ ስል እንደዚህ እየሄድኩ ነው እና ተሎለዋለሁ ዝም ብዬ ማለት ነው።
እሺ እና ስትይ ይመጣል እሱ ጣቃ ልታመጪ ስትሄጂ ይወድሻል፣ ያፈቅርሻል
ይመጣል፣ ይላል። በቃ በአፍ ነው ዝም ብሎ ነው። እኔ
በአፍ ነው ዝም ብሎ ነው እያልሽ ነው እኮ አሁን ራሱ እምነት የለም ውስጥሽ ስለ አንቺ ዝም ብለሽ ስለምትወጂው ብቻ ነው የሙጥኝ ያልሽው ስለ
እንደዛ ይላል። በቃ አሁንም ቢሆን ዝም ይደውልና በቃ እንደዚህ በቃ እሱን እንድታገቢ ነው ምናምን ወዲያ ተይው ምናምን እኔ ከኔ ጋር ነው ምናምን አፈቅርሃለሁ ምናምን ዝም ብለሽ ነበር ምናምን ይለኛል ማለት ነው።
አፈቅርሻለሁ ይልሻል። አፈቅርሻለሁ ይልሻል እሱ።
በቃ እኔ እኮ የኔ ብትሆኝ እኮ ደስ ይለኝ ነበር ምናምን ያ ዝም
እና ለምንድን ነው ያንቺ እንድትሆኚ ለምን አላረገውም እሱ?
አርገው አሁንም ቢሆን አስልክ በቃ ይሄንን ልቶ በቃ በሆነ ይሄንን ማለት ነው እንደውም እንዲያፈርስ ብዬ ወርቅ ካላረክ እምቢ አልኩት ማለት ነው። ይሄንን ከዛ እንደዛ በቃ እኔ ቀለበት ምናምን እንደውም እንደዚህ ደነኛ ደነኛ ካልገዛ ተወው ወዲያ አልኩት።
እሺ።
በቃ አልፈልግም ምናምን አልኩት። በዚህ እንዲያፈርስልኝ ፈልጌ ማለት ነው።
እሺ።
ለኑሮ አይደለም ለውሎ ነው የምትፈልጊ ምናምን አለ። በቃ የሲስተር ሁሉ ነግሯታል። እንደዚህ በቃ ሌላው ልግዛላት እቃ ምናምን ገዛዝቼ ምናምን ገና እቃም ብዙ እቃ ስላልገዛው እቃ ገዝቼ ከተረፈ ይገዛላታል፣ ካልተረፈ አልገዛላትም ምናምን ንገሪያት ምከሪያት ምናምን ብሏታል።
ይሄ አዲሱን ነው እንደዛ የምትይው አንቺ?
ይሄን አዲሱን እንዲያፈርስልኝ ፈልጌ በቃ እንዲቀር ፈልጌ
እንደው የሆነ ግዛልኝ እንደዚህ አድርግልኝ ስትይው በቃ ጥሎሽ እንደሄድ ፈልገሽ ማለት ነው።
አዎ።
አንቺ ገና ቆይ ገና ትንሽ ጊዜ ይቀርሻል።
አዎ። አይ ግን አሁን እምልሽ ያ የመጀመሪያውን ፍቅረኛሽን ትወጂዋለሽ አንቺ፣ ያው በሱ እርግጠኛ ነሽ አንቺ።
አዎ።
በሱ እሱ ግን አንቺን ስለመውደዱ እርግጠኛ የሆንሽ አይመስለኝም።
አዎ።
ደግሞ የሚታዩትም ነገሮች እንደዛ ናቸው። አንቺ አንዳንዴ የወደድነውን ሰው በሙሉ ያው ግዴታ እናገባለን ማለት አይደለም አይደል? ከዛኛውም ወገን ፍቅር ይፈልጋል። ወደ ትዳር ስንገባ ከአንድ ወገን ብቻ ሆኖ አይዘልቅም። ስለዚህ አንቺ እንደወደድሽው እሱም ሊወድሽ ይገባል። የምትፈልጊውን የምትወጂውን ነገር ቤተሰብሽን፣ አንቺን ማክበር ይጠበቅበታል። አሁን የድሮ ፍቅረኛሽ ያኛው የነበረው ያንን ነገር እያደረገ አይደለም። ምንም ቢሆን በአካባቢው ባህል፣ ወግ፣ ስርዓት መሰረት ቤተሰቦችሽን አክብሮ የሚጠበቅበትን ማድረግ ሲችል ጭራሽ የኔና ያንቺ ኑሮ ነው የቤተሰብ አይደለም እያለ እንደዚህ አይነት ሀሳቦችን ያነሳልሻል። እንደገና ደግሞ አይ አይሆንም ብለሽ ወደ አዲስ አበባ ስትመጪም ወዲያው ነው block ያደረገሽ። ስሜት ያለው ፍቅር ያለው ሰው ቢሆን ኖሮ እንደዚህ አይነት ነገሮችን መታገስ፣ አረጋግቶ አንቺን ከፍቷት ነው ትምጣ እንነጋገር ብሎ እንደዚህ አይነት ጊዜያቶች መስጠት ነበረበት አይደል? ስሜት ካለው ያንን ነገር አላደረገም። ወዲያው አንቺን ሊያገኝሽ የፈለገው ይሄኛው ሽማግሌ ሲልክ ሰምቶ ነውና የሆነ ምንድነው የሆነ የተሆነውን ነገር ሰዎች ሲወስዱት የመናደድ የመቅናት አይነት ስሜት ነው እኔ የታየኝ። ይሄኛው ደግሞ የተሻለ ለህይወት ለኑሮ የተሻለ ጥሩ ስሜት ያለው ነው። ነገር ግን አንቺ ጋር ያለው ስሜት ደግሞ የመውደድ የማፍቀር አይነት ስሜቶች የሉም። መጀመሪያ ለራስሽ ጊዜ ስጪ፣ ረጋ በይ፣ አስቢበት በደንብ። ትልቅ ትዳር ትልቅ ተቋም ነው። ረዥም ዓመት የምትኖሪበት ነው። እንደዚህ ዝም ብዬ ይሄንን ትቼ ሌላ ላግባ የሚባልበት አይደለም ትዳር። ስለዚህ ለራስሽ የጥሞና ጊዜ ውሰጂ። ይሄኛው ወንድማችንም ሽምግልና የላከውን እስኪ ጊዜ ስጭው፣ ተገናኙ። ለማውራት እኮ እድል አልሰጠሽውም። የሆነ ጊዜያቶችን አብራችሁ የምታሳልፉበት ስልክ አዎ እኮ ስልክ በስልክም ቢሆን ከዛኛው ጋር ታሳልፊ እንደነበረው እስኪ የስልክም ጊዜ ስጭው፣ የመነጋገር የመተዋወቅ እንደዚህ አይነት እድሎች
የስራ ሁኔታችን ነው። ላወራው እሞክራለሁ፣ ግን ሌላ የሆነ ነገር ሲለኝ በቃ ሌላ ውስጥ ነው የምገባው።
ያኛው ልብሽ ውስጥ ቦታ ሰተሽዋላ ለቀድሞ እሱ ከህይወትሽ በቃ መውጣት እኔ እንጃ እንግዲህ እንደ እህቴ ብትሆኝ የምልሽ በቃ ያንን ከህይወትሽ እንድታወጪው ነው። ምክንያቱም እንዳልኩሽ ነው ያንቺን የሆኑ ነገሮችን ማክበር የሚገባውን ነገር አላከበረም። ለጊዜያዊ ስሜት ነው የመጀመሪያ የሚፈልግሽ ሲጀመር እንዳልሽው። ሁለተኛ ቤተሰብሽን በዙሪያሽን ያሉትን ነገሮች ማክበር አለበት። ቀላል ነገር ነው የተጠየቀው። ሽማግሌ ላክ፣ ወግ ስርዓቱን ጠብቅ ነው የተባለው። ይህንን ማድረግ ብዙ የሚከብደው አይደለም። ስሜት ካለው የሚወድሽ ከሆነ ለምንወደው ሰው ይህንን ለማድረግ አይከብደንም። Block እንዳደረገው በቀላሉ ወዲያው አንቺን ሊያገል የሚችል ነገር ሲያደርግ ግን በፍጥነት ነው የሚወስነው። የሚወድሽ ከሆነ የሚችለውን ነገር በሙሉ አንቺን ላለማጣት ጥረት ማድረግ አለበት። አሁን የሌላ ሶስተኛ አይደለም ነይ ማለት ያለበት። ያኛው ልትወጁ ትችያለሽ፣ በሱ በኩል ያለውን ፍቅር ግን እርግጠኛ አይደለሽም። ስለዚህ የሚታየኝ ያንን ከህይወትሽ ታወጪውና ረጋ ብለሽ ለራስሽ ጊዜ ሰጥተሽ ለዚህኛውም ልጅ የማውራት የመነጋገር የምትችሉበትን የስልክ ጊዜ አይሰልችሽ፣ ትንሽ ጊዜ ስጪው፣ ለመላመድ ሞክሪው።
ለራስሽ ጊዜ መስጠት
ያው ፍቅር በመላመድ ነው የሚመጣው። ያንን በህይወት በልብሽ ይዘሽ ይህንን አፈቅረዋለሁ ማለት አትችይም። በቃ ከዛ ጋር ያለሽ ነገር block እንዳረገሽ ያው block ነው እንግዲህ የሚቀጥለው።
ይሄንኛው አሁን እንደዚህ በይኝ ይላል ይሄ ያስላከው ማለት ነው።
ምን በይኝ?
ምን አፈቅርሻለሁ በይኝ አፈቅርሃለሁ በይኝ ይልሻል።
አፈቅርሃለሁ አትይኝም አንቺ እኔ ሲለኝ ማለት ነው እንደዚህ በቃ በስልክ ራሱ ሲሟዘዝ ወደዛ ምናምን እለዋለሁ።
ድሮ ግን ያንን ትይው ነበር አይልሽም ነበር ያኛው
እለዋለሁ እሱ አይልም ያን
አይልሽም። አዎ አይወድሽም ነበር ያኛው። እንግዲህ ደፍረ በል ካልሽ
አሁን የሚታየው ነገር የሚመስለው ያኛው ላንቺ ዛሬ የምትወስኛት ቀላል የምትመስል ውሳኔ በኋላ ብዙ ዋጋ ያስከፍልሻል፣ ብዙ ያስለቅስሻል፣ ብዙ ያሳዝንሻል። በህይወትሽ በቤተሰቦችሽ ዋጋ የሚያስከፍል ነገር ልትወስኝ ትችያለሽ። ስለዚህ ተስፍሽ እንዳለሽ የመጀመሪያው ፍቅረኛ ብለሽ የምታስቢው ሰው ላንቺ ደህና ስሜት ያለው አይመስልም። እንደ እህታችን እኛ ስንነግርሽ ላንቺ የሚሆን ሰው አይደለም። በቃ ይሄ አሁን በቀጥታ ነው መነጋገር ያለብን። እኔ እህቴ ብትሆኝ እህቴ ነሽ ብዬ ስለማስብ እህቴ ብትሆኝ የምልሽ ነገር በቃ አይሆንሽም ይሄ ሰው ይሄኛውም ይሆንሻል ልልሽ ፈልጌ አይደለም፣ ግን ለራስሽ መጀመሪያ ጊዜ መውሰድ አለብሽ። በቃ ለራስሽ ጊዜ ውሰጂ፣ ጥሞና አድርጊ፣ ከዛ ጋር ያለሽን ነገር ቁረጪ፣ ለዚህኛው እድል ለመስጠት ሞክሪ። እድል ስጪ፣ ግዴታ አይደለም። እድል ለመስጠት ሞክሪ፣ ለማወቅ ሞክሪ ማንነቱን። ገብቶሻል? አንቺን ያከበረ ቤተሰቦችሽን ያከበረ ሰው ነው። ለአንቺ ስሜት እንዳለው የሚናገር ሰው ነው። ስለዚህ የተወሰነ እድል መስጠት፣ ከስራ ቦታ ፍቃድ ይኖራል መቼስ፣ ያንን የፍቃድ ጊዜ እንደው በቃ እንደምንም ችለሽ ለማየት ጥረት ማድረግ። ካልሆነ እኮ አልሆነም ነው። እሱ ስላልሆነ የመጀመሪያው ይሆናል ማለት አይደለም። የመጀመሪያው እንደውም በጣም ማይሆን ሰው ነው። እሺ፣ የሚጎዳሽ ሰው ነው። በህይወትሽ ብዙ ዋጋ የሚያስከፍልሽ አይነት ሰው ነው ከነገርሽን ባህሪ አንጻር በተቻለ መጠን። ስለዚህ
ከዛ ውጪ ስለ ትዳር የትዳር ምንነት በደንብ ሊገባሽ ይገባልና ከእኛ ጋር ከሚሰሩት አማካሪዎች ጋር እናገናኝሻለን። እሺ፣ መተሽ ትዳር ምንድን ነው፣ እንዴት ነው፣ ምን አይነት ተቋም ነው የሚለውን ነገር በደንብ መረዳት ስላለብሽ ቀድመሽ ከመግባትሽ በፊትም የምክር አገልግሎት ያስፈልግሻል በደንብ። ስለዚህ
መልህቆችን እናገናኝሻለን፣ ትደውይልናለሽ። እሺ እሺ እሺ። መልካም ቀን።
እሺ እሺ እሺ።